በአሁኑ hashtag ሽቀላ በከተማችን ውስጥ ያሉ ግለሰቦች መኪና ለመግዛት የሚያነሳሷቸውን ምክንያቶች እናያለን። ወደ ኋላ ላይ ደግሞ በድክድክ በሀገራችን ውስጥ ካሉ ወጣት የስራ ፈጣሪዎች መካከል በተለያዩ መንገዶች ቤታችን ውስጥ የሚያስፈልጉንን የጥገና ስራዎች ከሚሰሩ አገልግሎት ሰጪዎች ጋር የማገናኘት ስራ ከሚሰራ ድርጅት መስራቾች መካከል ከአንደኛዋ ጋር ቆይታ ይኖረኛል። ከዛ በፊት ግን ባሳለፍነው ሳምንት ያሉትን የቢዝነስ ዜናዎች መለስ ብለን እንመልከት። የሕዝብ ተወካዮች ምክር ቤት የአፍሪካ አህጉራዊ ነፃ የንግድ ቀጠና ስምምነት አዋጅን አጸደቀ። ምክር ቤቱ ባሳለፍነው ሳምንት ባካሄደው መደበኛ ስብሰባ አዋጁን በሙሉ ድምፅ አጽድቋል። ስምምነቱ አፍሪካ የራሷን የኢኮኖሚ ህብረትና ምቹ የገበያ ዕድል እንድትፈጥር የሚረዳ ሲሆን ለምርትና አገልግሎት አቅራቢዎች የቪዛና የጉምሩክ ሂደትን ያቀላጥፋል ተብሎ ይታሰባል። ባሳለፍነው ዓመት ኢትዮጵያን ጨምሮ 49 የአፍሪካ ሀገራት በሩዋንዳ ኪጋሊ በተካሄደው የአፍሪካ ህብረት አስቸኳይ ጉባኤ ላይ ስምምነቱን ፈርመዋል። ከፊርማው በኋላ አባላቱ በየሀገራቸው ስምምነቱን በማጽደቅ ሂደት ላይ ሲሆኑ 22 ሀገራት ካጸደቁት ወደ ስራ እንደሚገባ ተገልጿል። እነዚህም 22 ሀገራት ከመስራችነት ተርታ መሰለፍ ይችላሉ። ኢትዮጵያ ባሳለፍነው ሳምንት ስምምነቱን ለማጽደቅ 22ኛ ሀገር ሆናለች። ስምምነቱ ከዓለም አቀፉ የንግድ ድርጅት ወይም WTO ምስረታ ቀጥሎ ትልቁ ነፃ የንግድ ቀጠና ነው። ቀጠናው ጠቅላላ የአገር ውስጥ ምርታቸው 2.6 ትሪሊዮን ዶላር የሆኑ 1.2 ቢሊዮን ህዝቦችን በንግድ ያስተሳስራል። ከአፍሪካ ቀዳሚውን ኢኮኖሚ የያዘችው ናይጄሪያ ግን የቀጠናው አባል አይደለችም። በተያዘው በጀት ዓመት ከውጭ ሀገራት የኃይል ሽያጭ አገልግሎት 43 ሚሊዮን ዶላር ገቢ መሰብሰቡን የውሃ መስኖና ኤነርጂ ሚኒስቴር ገለጸ። ሚኒስቴር መስሪያ ቤቱ ባሳለፍነው ሳምንት ለሕዝብ ተወካዮች ምክር ቤት የበጀት ዓመቱን የ8 ወራት ሪፖርት አቅርቧል። በዚህም ጊዜ ኢትዮጵያ ለሱዳንና ለጅቡቲ 758.4 ቴራዋት በሰዓት መሸጧን የተቋሙ ሚኒስትር ዶክተር ስለሺ በቀለ ለምክር ቤቱ አስረድተዋል። የዚህ አፈጻጸም ከእቅዱ ኃይል በማስተላለፍ አንጻር 75%፣ ከገቢ አንጻር ደግሞ 74.5% እንደሆነ ሚኒስትሩ ገልጸዋል። በአጠቃላይ ባለፉት 8 ወራት ኃይል ከማመንጨት አንጻር ሚኒስቴር መስሪያ ቤቱ ከእቅዱ በላይ 101% አፈጻጸም ማስመዝገቡን ሚኒስትሩ ተናግረዋል። የኢትዮጵያና የተባበሩት አረብ ኤምሬቶች የንግድ መድረክ ባሳለፍነው ሳምንት በአዲስ አበባ ሀያት ሬጀንሲ ሆቴል ተጀመረ። በመድረኩ ለመሳተፍ 80 የሚጠጉ የተባበሩት አረብ ኤምሬትስ ኩባንያዎችና ንግድ ማህበረሰብ ልዑክ አባላት ተገኝተዋል። ልዑኩን የመሩት የኤምሬትስ የኢኮኖሚ ሚኒስትር የውጭ ንግድ ምክትል ጸሐፊ አብደላ አልሳሌህ መድረኩ በኢትዮጵያ ያሉትን የኢንቨስትመንት አማራጮችን ለመለየትና ለማጥናት እንደሚያስችላቸው ገልጸዋል። ጸሐፊው ባለሀብቶቹ በኢትዮጵያ መዋለ ንዋያቸውን ለማፍሰስ ከፍተኛ ፍላጎት እንዳላቸውም ገልጸዋል። የኢትዮጵያ የውጭ ጉዳይ ሚኒስትር የኢኮኖሚ ዲፕሎማሲያዊ ጉዳዮች ቋሚ ተጠሪ አምባሳደር ደዋኖ ከድር ባለሀብቶቹ በተለይም በግብርና፣ በቤት ልማት፣ በሆቴልና ቱሪዝም እና በኢንዱስትሪ ዘርፍ ለመሰማራት ፍላጎት ማሳየታቸውን አምባሳደሩ ገልጸዋል። አምባሳደሩ ከኢትዮጵያውያን ጋር ሽርክና ለሚፈጥሩ ባለሀብቶች ቅድሚያ እንደሚሰጥም ተናግረዋል። ከ50 በላይ የአገሪቷ ባለሀብቶች በኢትዮጵያ በተለያዩ የኢንቨስትመንት ዘርፎች ተሰማርተው እየሰሩ መሆኑን ኢዜአ ዘግቧል። የታላቁ ህዳሴ ግድብ ሲጠናቀቅ ጠቅላላ ወጪው ወደ 120 ቢሊዮን ብር አካባቢ ይደርሳል ተብሎ እንደሚገመት ተገለጸ። ባሳለፍነው ሳምንት የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ኮሚቴ በካፒታል ሆቴል በግድቡ ዙሪያ የመገናኛ ብዙሃንን የምክክር መድረክ አካሂዷል። በመድረኩ ስለ ህዳሴ ግድቡ ወቅታዊ ሁኔታ መረጃ ያቀረቡት የምህንድስና ድጋፍ ጽሕፈት ቤት ኃላፊ ኤርሚያስ ውብሸት በቁርጥ ባይታወቅም ግንባታው እስኪጠናቀቅ በአጠቃላይ ወደ 120 ቢሊዮን ብር አካባቢ እንደሚያወጣ በተለይ ለቃና ገልጸዋል። የግድቡ ግንባታ ሲጀመር በ5 ዓመት እንደሚጠናቀቅና ወደ 80 ቢሊዮን ብር እንደሚያወጣ ተሰልቶ ነበር። ነገር ግን አሁን ስምንተኛ ዓመቱን ለያዘው ግንባታ እስካሁን የተፈጸመው ክፍያ የፕሮጀክት አስተዳደር ወጪዎች፣ ወለድ፣ የፋይናንስ ወጪዎችና አገልግሎት ዋጋ ታሳቢ ተደርገው ወደ 98.7 ቢሊዮን ብር እንደሚጠጋ ከዚህ በፊት ተገልጿል። በታህሳስ 2015 ዓ.ም ለማጠናቀቅ አዲስ ቀነ ገደብ ለወጣለት ግድብ በቅርቡ አምስት አዳዲስ ውሎች ከስራ ተቋራጮች ጋር መፈረሙ ይታወሳል። ለተጓተተው የያዩ ማዳበሪያ ፋብሪካ ግንባታ እስካለፈው ጥር ወር ድረስ 3.6 ቢሊዮን ብር የባንክ ወለድ መከፈሉ ተገለጸ። በ2 ዓመታት ውስጥ ይጠናቀቃል ተብሎ በ2004 ዓ.ም መገንባት የተጀመረው ፋብሪካ እስካሳለፍነው ሳምንት ድረስ አፈጻጸሙ ከ43% አላለፈም። ለፕሮጀክቱ እስካሁን ከተከፈለው 9.6 ቢሊዮን ብር ውስጥ 61% ግንባታውን ለማከናወን ውሉ ለፈረመው የብረታ ብረትና ኢንጂነሪንግ ኮርፖሬሽን ወይም ሜቴክ መተላለፉን፣ ቀሪው ደግሞ የባንክ ወለድ መሆኑን የኬሚካል ኮርፖሬሽን ዋና ዳይሬክተር ተወካይ ተባበሉ ድነ ተናግረዋል። የግንባታው መደበኛ ብድር ለመክፈልም የኬሚካል ኢንዱስትሪ ኮርፖሬሽን ከመጪው ሰኔ ወር ጀምሮ 374.6 ሚሊዮን ብር በየሶስት ወሩ መክፈል እንደሚጠበቅበትም ገልጿል። ይህንም ተከትሎ መንግስት ፕሮጀክቱ የባሰ ኪሳራ እንዳያስከትል በመስጋት ከሜቴክ ጋር የነበረው የግንባታ ውል ስምምነት ያለምንም ቅድመ ሁኔታ እንዲቋረጥ ማድረጉንም አብራርተዋል። ግንባታው አቅም ባለው አካል አጠናቆ ወደ ስራ ለማስገባትም ጨረታ ለማውጣት ቅድመ ዝግጅት እየተደረገ መሆኑንም ተናግረዋል። ያሳለፍነው ሳምንት ቢዝነስ ክስተቶች እነኚህ ነበሩ። በዛሬው 101 አዲስ ወይንም የተነዳ መኪና ስንገዛ ለሚቀጥሉት 5 ዓመታት የሚያስወጡንን ወጪዎች በማነጻጸር እናያለን።
መኪና ለመግዛት በሚያስቡበት ጊዜ ምን አይነት መኪና መግዛት እንደሚፈልጉና ምን ያህል ማውጣት እንደሚችሉ ካወቁ በኋላ ቀጥሎ የሚመጣው ጥያቄ አዲስ ወይም የተነዳ መኪና ልግዛ ወይ የሚለው ነው። የተነዳ መኪና ከአዲስ መኪና የቀነሰ ዋጋ ይኖረዋል። ሆኖም አዲስ መኪና ደግሞ የበለጠ አስተማማኝ ከመሆኑም በላይ ተደጋጋሚ እድሳት ስለማያስፈልገው ለአላስፈላጊ ወጪ የማይዳርጎና ኪሶን የሚጎዳ አይሆንም። እስኪ በምሳሌ እንመልከት። ሁለት መኪናዎች ወስደን በሚቀጥሉት 5 ዓመት ውስጥ ለአዲስና የተነዳ መኪና ሊያወጡ የሚችሏቸውን የተለያዩ ወጪዎች እናወዳድር። የመኪና ዋጋ፣ የነዳጅ ፍጆታ፣ የመድን ሽፋን እና እድሳትን። በመጀመሪያ የመኪና ዋጋውን እንይ። የምርት ዓመት ልዩነታቸው 5 ዓመት የሆኑ ሁለት አንድ አይነት መኪናዎችን እንውሰድ። አዲሱ መኪና 500 ሺህ ብር፣ የተነዳው መኪና ደግሞ 350 ሺህ ብር ነው እንበል። ጥያቄው አዲሱ መኪና ከተነዳው መኪና ለምን ይህን ያህል የዋጋ ልዩነት አመጣ ነው። ሁለት ነገሮች አሉ። አንደኛው አዲሱ መኪና የተወሰኑ የእድሳት ወጪዎችን የሚሸፍን ዋስትና ስለሚኖረው ነው። ግን ትልቁ ምክንያት እዚህ ሁኔታ ላይ የእርጅና ቅናሽ ወይንም depreciation ነው። መኪና እያረጀ ሲመጣ ያው ዋጋው እየቀነሰ ይመጣል። በአዲስነቱ 500 ሺህ ያወጣ የነበረው መኪና በጥሩ ሁኔታ ላይ ቢሆንም እንኳን በ5 ዓመት በኋላ ዋጋው ቀንሶ ወደ 350 ሺህ ብር ዝቅ ሊል ይችላል። ይኸው መኪና ደግሞ በተጨማሪ 5 ዓመት በኋላ 200 ሺህ ብር ብቻ ሊያወጣ ይችላል። የእርጅና ቅናሽ ወጥ በሆነ መልኩ እንደማይሆን ይታያል። እየቀነሰ መምጣቱ የማይቀር ቢሆንም ትልቁ ቅናሽ የሚታየው ግን ልክ ከገዙት በኋላ ነው። ከዛ በኋላ ግን ወጥና በተረጋጋ መልኩ ቅናሹ ይቀጥላል። ሆኖም መልሶ መሸጥ ዓላማ ከሌለው ይህ እርሶን አያሳስቦትም። ልዩነቱ ግን አሁን ጊዜ አዲስ መኪና ሲገዙ ከ5 ዓመት በኋላ የእርጅና ቅናሹ ወደ 300 ሺህ ብር ብቻ ሊያወርደው፣ የተነዳው መኪና ደግሞ 200 ሺህ ብር ሊያደርገው ይችላል ማለት ነው። መኪናውን በምን መልኩ መግዛት እንደሚችሉ ሌላኛው ጥያቄ ውስጥ የሚገባ ነገር ነው። መግዛት የሚፈልጉት መኪና ሙሉ ዋጋ ሳይኖረው ሲቀር ከባንክ መበደር አንደኛው አማራጭ ነው። ሆኖም የተነዳ መኪና በሚገዙበት ወቅት የሚጣልቦት የወለድ ተመን አዲስ መኪና ሲገዙ ከሚጣልቦት ወለድ መጠን ከፍ ይላል። ይህ እንደ ባንኩ አሰራርና እንደ ወለድ አጣጣል ሊለያይ ቢችልም በብድሩ ላይ የሚጣለው የወለድ መጠን ልዩነቱ በመኪናው አዲስነትና መነዳት ላይ ተመስርቶ ልዩነት ይፈጥራል። ከዚህ ንጽጽር ላይ ሌላኛው ግምት ውስጥ የምናስገባው የነዳጅ ፍጆታ ነው። ለምሳሌ አዲሱ መኪና በሊትር 33 ኪሎ ሜትር ይሄዳል፣ የተነዳው ደግሞ 29 ኪሎ ሜትር በሊትር ይሄዳል እንበል። በዓመት ደግሞ 15,000 ኪሎ ሜትር ይነዳሉ ብለን እናስብ። በ5 ዓመት ውስጥ የነዳጅ ዋጋ አሁን ባለው ዋጋ ሳይቀየር ለሂሳብ ስሌት እንዲያመቸን በማጠጋጋት 20 ብር ነው እንበል። በ5 ዓመት ውስጥ አዲሱን መኪና ሲነዱ 45 ሺህ ብር ለነዳጅ የሚያወጡ ሲሆን የተነዳውን መኪና ሲነዱ ግን 51 ሺህ ብር ለነዳጅ ያወጣሉ። ለመኪናው ጠቅላላ የመድን ሽፋን መግባት ያሰቡ ከሆነ ደግሞ አዲስ ወይም የተነዳ መሆኑን ልዩነቱን የሚያመጣም ይሆናል። ለመድን ሽፋኑ የሚከፍሉት አረቦን በተለያዩ ሁኔታዎች ላይ መሰረት የሚያደርግ ቢሆንም የአዲስና የተነዳ መኪና በተመለከተ የአረቦን መጠኑ መኪናውን ለመተካት ምን ያህል ይሆናል የሚለው ጥያቄ ልዩነቱን ሊፈጥር ይችላል። የመኪናው ዋጋ በጨመረ ቁጥር የመድን ክፍያው ይጨምራል። አዲሱ መኪና አስተማማኝ በመሆኑ ትንሽ ነጥቦች ቢያስገኝሎትም የተነዳው መኪናን ለመተካት ዝቅ ያለ ዋጋ ስላለው የአዲሱ መኪና የመድን ሽፋን አረቦኑ ይጨምራል። መኪናውን ከገዙ በኋላ በሚነዱበት ወቅት ለእድሳት ምን ያህል ያወጣሉ የሚለው ጥያቄ ምን አይነት ብልሽት ሊያጋጥሞት መገመት ስለሚያዳግት ለመተመን ትንሽ ሊያስቸግር ይችላል። ሰፊ እድሳቶች ደግሞ ወጪውን በጣም ሊጨምሩትም ይችላሉ። አዲስ መኪና ላይ የተወሰኑ እድሳቶች ለተወሰነ ዓመታት በዋስትና ሊሸፈኑ ይችላሉ። የተነዳ ሲሆን ግን ይህን አገልግሎት ሊያገኙ አይችሉም። በዛ ላይ ሰፊ እድሳቶች ጊዜ የሚወስዱ ስለሚሆኑ አቅሙ ካሎት መኪና መከራየት፣ ካልሆነ ደግሞ መንገላታት ሊያጋጥሞት ግድ ነው። በሌላ መልኩ ደግሞ የተነዳ መኪና ላይ በአዲስ መኪና በበለጠ ትልቅ ወጪ ያወጣሉ። ስለዚህ በዚህ አንጻር አዲስ መኪናው የተሻለ ይሆናል ማለት ነው። እነዚህን የወጪ መጠኖች ስናወዳድር ግን ማሰብ ያለብን መኪና ውስጥ ያሉ ዋጋዎችን መርሳት የለብንም። አዲሱን መኪና ለበለጠ ጊዜ ልንጠቀምበት እንችላለን። መልሰን ለመሸጥ ብናስብ አዲሱ የተሻለ ዋጋ ያወጣልናልና ሌሎችም። ሆኖም በሁለቱም ሁኔታዎች ብዙ ተለዋዋጭ ነገሮች መኖራቸው ግን ግልጽ ነው። ኢትዮጵያ ምናልባት በዓለማችን ውስጥ መኪና ከተገዛ በኋላ ዋጋ ሊጨምር የሚችልባት ብቸኛ ሀገር ልትሆን ትችላለች። አንድ መኪናን በ350 ሺህ ብር ተገዝቶ ከጥቂት ወራት በኋላ ዶላር በመጨመሩ ወይንም የመኪና ዋጋ በሌላ ምክንያት በመጨመሩ ሊሆን ይችላል ከ50 እስከ 100 ሺህ ብር ጭማሪ ሊያሳይ ይችላል። በአሁኑ ጊዜ ደግሞ ስራ ያለው ወጣት ኃይል መኪና የመግዛት ፍላጎቱን ከየትኛውም ጊዜ በከተማችን የትራንስፖርት ሁኔታ ወይንም ንብረት ለማካበት በመሳሰሉ ምክንያቶች ጨምሯል። በዚህ ዙሪያ ያሉ የተለያዩ ምልከታዎችን ከከተማችን ውስጥ ካሉ የተወሰኑ ሰዎች ጋር አውርቻለሁ። እሺ፣ መጀመሪያ ስምሽን?
እሺ፣ ብዙአየሁ ጎሹ እባላለሁ።
እሺ ብዙአየሁ፣ መኪና የመግዛት ፍላጎቱ አላማ አለሽ?
አዎ በጣም።
እሺ፣ ለምንድን ነው መኪና መግዛት የምትፈልጊው?
አሁን ላይ መኪና እንደምታውቀው እንደ luxury ነገር አይደለም የምንጠቀምበት፣ basic necessity እና በምትፈልገው ነገር ለማድረግ ቶሎ ለመድረስ እና ብዙ ስራዎችን ደግሞ ስለ መስራት እፈልጋለሁ፣ which is እየሰራውም ስለሆነ በቦታው መድረስ ስለምፈልግ that's why መኪና መግዛት ፈልገው ለዛ ነው።
ታዲያ ትራንስፖርት አለ አይደል? መድረስ ከሆነ አላማው መድረስ ከሆነ በትራንስፖርት ልትወስጂ ትችላለሽ ምናምን እነዚህ ነገሮች ለምን?
Example ልስጥክ። በራይድ ነው የምንጠቀመው እኛ ብዙ ጊዜ እና በራይድ ስጠቀም 7 ደቂቃ ሊቆይ ይችላል፣ ላይመጣም ይችላል። It's depend on እና የራሴ መኪና ግን ቢኖረኝ ማንንም መጠበቅ አይጠበቅብኝም። በቃ በራሴ መኪና መንቀሳቀስ እችላለሁ ማለት ነው።
መኪና ስትገዢ ታዲያ አዲስ ነው የተነዳ መኪና የምትገዢው?
የሚሰራ መኪና ቢሆን ደስ ይለኛል።
የሚሰራማ መሆን አለበት። እሺ።
Exactly, yeah፣ አዲስ ቢሆን ደስ ይለኛል። Yeah።
ለምንድን ነው አዲስ ቢሆን የምትመርጪው?
ብዙ ጊዜ የተነዳ መኪና like የማውቃቸውም ሰዎች አሉ። የተነዳ መኪና ከተገዛ በኋላ ከዛ በኋላ ብዙ service መደረግ አለበት ምናምን፣ ማለት ቶሎ ቶሎ የመበላሸት ባህሪ ያለው። አዲስ ግን ከሆነ እነዛን ችግሮች እንዳይገጥሙኝ ስለምፈልግ ብቻ አዲስ ቢሆንልኝ ደስ ይለኛል።
መጀመሪያ ስምህን?
ናትናኤል እባላለሁ።
እሺ ናትናኤል፣ መኪና የመግዛት አላማ ወይ ፍላጎት አለ?
አለኝ አለኝ።
ለምንድን ነው መኪና መግዛት የምትፈልገው?
ያው አሁን ከተማ ውስጥ ያለው ነገር በጣም አስቸጋሪ ነው። ትራንስፖርት ያው ስራም ለመስራት የተለያየ ቦታም ለመንቀሳቀስ ከባድ ነው እና ታክሲ መጠቀም ከባድ ነው። አንደኛ ፀሐዩም ሰልፍ ነው። በዛ ላይ ብዙ ነገሮችን ጊዜህን ታጥፋለህ እና ተባልክበት ስራ ለመድረስ time ይፈጅብሃል።
እንግዲህ ያው የትራንስፖርት ውስጥ ችግሮቹ እንዳለ ተፈቱ እንበል። እነዛ ቢፈቱስ መኪና መግዛት ትፈልጋለህ አሁን?
አዎ።
ያኔ ደግሞ ምክንያት ምን ይሆናል እስቲ?
ምክንያቱም ሌላ ሰው ለመጥራት አልሄድም ማለት ሌላ የምጠራበትን ጊዜ እኔ ወደ detail ቶሎ ወደ ስራው ለመግባት ጊዜንም አላባክንም፣ ጊዜንም በአግባቡ እጠቀምበታለሁ ማለት ነው።
መኪና ስገዛ አዲስ መኪና መግዛት ነው የምፈልገው የተነዳ መኪና መግዛት ነው የምፈልገው?
አዲስ መኪና ቢሆን ደስ ይለኛል።
ለምንድን ነው አዲስ መኪና የምፈልገው?
ማለት አዲስ መኪና ሲሆን ያው ከ company ው ሲመጣ እዚህ ሀገር ውስጥ ያሉትን ነገሮችን በቀላሉ ማለት እነዚህ maintain የሚደረጉት ነገር የለምና ምክንያቱም ጊዜያቸውን ጠብቀው እነሱ የሚበላሹም አይደሉም። ያው ከጊዜ በኋላ ስለሆነ እንደ አሮጌ መኪና ቶሎ ቶሎ አይበላሽም።
አመሰግናለሁ። እንግዲህ መኪናን እንድገዛ እመኛለሁ ነው የሚባለው።
እሺ አመሰግናለሁ።
Thank you። መጀመሪያ ስምህን ወንድሜ?
ስሜ ሰይድ መሀመድ ነው የሚባለው።
እሺ ሰይድ፣ መኪና የመግዛት ፍላጎት አለ?
መኪና ያው ማለት ለመግዛት ስትል አሁን መኪና ማንም ሰው ቢኖረው ደስ ይላል እንደ ማንኛውም ሰው ግን
አንተ ፍላጎት አለ ወይ?
Normally ማለት ፍላጎት ብዙም እኔ መኪና ለመግዛት focus የማደርግበት እንትን አይደለም። አዎ።
ለምን?
መኪና ኖሮህ አጠቃቀም ይወስናል። ያው ማለት የምትኖርበት area ይወስናል። ለምሳሌ ከአዲስ አበባ ዳር አካባቢ፣ አዲስ አበባ ዳር አካባቢ የምትኖር ከሆነ ትራንስፖርት ግድ ነው። ትራንስፖርት የምታገኝበት facility ካለ ግን መኪና ባይኖርህ ለእኔ መኪና ብዙ focus የማደርግበት ነገር አይደለም።
አይደለም።
ከዛ የተሻሉ ነገሮች የማደርግባቸው ነገሮች አሉ።
ምን ለምሳሌ መጠየቅ ከተቻለ?
ብትለኝ ለምሳሌ ቁጥር አንድ ላይ የማስቀምጥልህ ቤት ነው።
አሃ፣ ከመኪናው አስቀድመህ ቤትህን ነው የምትፈልግ።
Yeah።
ስለዚህ የቤቱን ነው መጀመሪያ ቅድሚያ።
አዎ፣ normally ግን አሁን ላይ ያለው ነገር ምን አለ መሰለህ፣ ሰዎች ቤት ከሚኖርህ መኪና ቢኖርህ የትም ቦታ ሂደህ ትኖራለህ የሚል አባባል አለ። እኔ ግን እሱን ነገር አልቀበለውም።
ስለዚህ ለአንተ በቅድሚያ ቤቱ ነው።
ቤት ቢኖረኝ የተሻለ ይሆናል ብዬ አስባለሁ።
የቤት ባለቤት እንድትሆን እንግዲህ እመኝልሃል።
Thank you፣ አመሰግናለሁ።
እሺ መጀመሪያ ስምሽን?
ቤተልሔም።
እሺ ቤተልሔም፣ መኪና የመግዛት ፍላጎት አላማ አለሽ?
አዎ።
ለምንድን ነው መኪና መግዛት የምትፈልጊው ወይስ ያን አላማ ያስ?
ምክንያቱም normally መኪና ማለት እኛ እንደ አዲስ እንደ luxury ነገር እናየዋለን እንጂ basic need ኣችን ነው። ሁሉም ሰው ይወጣል፣ ይንቀሳቀሳል። ሁል ጊዜ መኪና ያስፈልጋል።
ለመንቀሳቀስ ከሆነ ለምን በትራንስፖርት አትጠቀሚም? ታክሲ፣ ራይድ፣ እነዚህ አማራጮች አሉ። ለምን?
Normal እንደ ልብህ አታገኘውም። በፈለግከው ሰዓት አሁን ራይድ ብትጠራ at least you have to wait 10 ደቂቃ ተጠብቀህ ከዛ በኋላ ራይድ ይመጣል። ከዛ ትሄዳለህ። Still you pay every day። ግን መኪና ቢኖረ ግን at least የምትከፍለው በየቀኑ አይሆንም። አንዴ ትከፍላለህ። ከዛ በኋላ
የነዳጅ ወጪስ?
Still fair ነው፣ fair ነው still።
ይሻልሻል? የነዳጁ ይሻላል ለነዛ
አዎ።
እሺ ምን አይነት መኪና ነው መግዛት የምትፈልጊው? አዲስ ነው የተነዳ? እስቲ ስትገዢ?
አዲስ ብገዛ ደስ ይለኛል፣ ግን still afford በዛ ሰዓት afford የማደርገው ነገር ነው የሚወስነው።
እንደ አቅምሽ ነው። እሺ፣ አዲስ ነው የምትፈልጊው? አዲስ ለምን መረጥሽ? አዲስ ቢሆን?
አዲስ ቢሆን ረጅም ጊዜ እጠቀምበታለሁ። ይሄ depreciation ኑ እንትን የቀነሰ አይሆንብኝም።
መልሰሽ ልትሸጪው ነው?
አዎ።
ለመሸጥ አላማ አለሽ? Depreciation ካሰብሽ እንደዛ ነው።
Maybe አዎ፣ ሌላ ስቀይር ለመሸጥ ብዙ price አገኝበታለሁ።
መጀመሪያ ስምህን ወንድሜ?
ስሜ ያው ጀማል ሰይድ እባላለሁ።
እሺ ጀማል፣ መኪና የመግዛት ፍላጎት አለ?
አዎ፣ መኪና መግዛት ያው ፕሮግራም አለኝ ወደፊት።
ለምንድን ነው መኪና መግዛት ያለብህ?
ያው መኪና ስትገዛ ነው ያው ስራን ታሳልጣለህ። ከትራንስፖርቱ ጋር አገር ውስጥ ካለው ችግር አኳያ ማለት ነው ያለው ሁኔታ ያቀላል። ለቀን ላይ ብቻ ሳይሆን ሌሊት ላይ የሚፈጠሩ case ኦችም አሉ። ለዛም ይጠቅማል፣ ግዴታ ነው፣ አስፈላጊ ነው።
እስቲ ትራንስፖርት ችግሩ አሁን እንግዲህ ተቃለለ ሙሉ ለሙሉ እንበልና ታክሲም በደንብ የምታገኝበት ባቡሩም ሁሉ ነገር ሆኖ ሌላ ነገር የትራንስፖርት ችግር ከተፈታ መኪና ያስፈልግሃል?
ያስፈልጋል። በግል አዎ፣ በግል ማለት ታክሲ የማይገባቸው ቦታዎች አሉ፣ ሰፈሮችም አሉ። እንደ ወደ ወጣ የምትልባቸውም ነገሮች ስላሉ ማለት ነው። ለዛ ነገር ግዴታ አስፈላጊ ነው፣ አቅሙ ካለ ማለት ነው።
እሺ፣ ምን አይነት መኪና ነው የምታስበው አንተ? አዲስ ነው ወይስ የተነዳ ነው? እንግዲህ ሀገራችን ውስጥ አብዛኛውን ጊዜ የሚገዛው የተነዳ መኪና ነው አይደለ? እስቲ አንተ ምን አይነት ሀሳብ ነው ያለህ?
ያው local ነው ሀገር ውስጥ የሚገባው፣ ያው ከሀገራችን ኢኮኖሚ አንጻር ማለት ነው። እንደ ግልም ያው የተነዳውን ስገዛ ትንሽ ያ ነው። ከዛ ደግሞ ትቀይራለህ ማለት ነው።
የተነዳውን ግን መጀመሪያ ለምን የመረጥከው? ዋና ምክንያት?
ዋና ምክንያቱም መሰለህ አንድ መኪና ላይ ረጅም ጊዜ አትቆይም። መጀመሪያ ማንኛውም ሰው ሲገዛ ቀለል ያለ ነገር ይገዛል። ከዛ ያኛውን ሲል የተሻለ ደግሞ ሌላ ያምረዋል፣ እየሰራ change ያደርጋል ማለት ነው። ወደ አዲስ ይገባል። መጀመሪያ ባሮጌ ነው የምትጀምረው የመኪና ፍቅርም ማለት ነው።
ስለዚህ ቀስ እያልክ ትቀይረዋል። እሺ፣ አንተም እንግዲህ መኪናን እመኝልሃለሁ። አመሰግናለሁ።
እሺ፣ thank you። እሺ።
እሺ፣ መጀመሪያ ስምህን ወንድም?
ተስፋ ጋብር እባላለሁ።
እሺ ተስፋዬ፣ መኪና የመግዛት አላማ አለህ?
አዎ።
እስቲ መኪና ለመግዛት ለምንድን ነው የምታስበው?
መኪና ለመግዛት የማስበው ያው እንደፈለክ ለመንቀሳቀስ፣ ያው በትራንስፖርት ለመንቀሳቀስ አመቺ ስላልሆነ ከዛ አንጻር ማለት በግል የምታደርጋቸው እንቅስቃሴዎች በመኪና ብታደርጋቸው።
የትራንስፖርቱ ችግር እስቲ ሙሉ ለሙሉ ተቀርፎ ቢሆንና ያኔ መኪና አትፈልግም?
አልፈልግም።
አትፈልግም ያኔ? እሺ። ስለዚህ ለመጓጓዣ ብቻ ነው አንተ የምትፈልገው?
መጓጓዣ ብቻ ነው የምትፈልገው።
Okay። እስቲ ምን አይነት መኪና ነው መግዛት የምትፈልገው? አዲስ ወይስ የተነዳ?
አዲስ ቢሆን ይመረጣል። ማንም ሰው የሚፈልገው አዲስ ነው።
አዲስ ለምንድን ነው ያሰብከው?
ስለማያስቸግር፣ fuel consumption ኑ አነስተኛ ስለሚሆን እና ደግሞ አዲስ ረጅም ጊዜ ያገለግላል። አዎ።
አመሰግናለሁ።
Thank you በጣም።
መጀመሪያ ስምህን?
ጸጋዬ ደሳለኝ ይባላል።
እሺ ጸጋዬ፣ መኪና መግዛት ትፈልጋለህ ወይስ አላማው አለ?
ፍላጎት አለኝ። ያው
ለምንድን ነው መኪና መግዛት የምትፈልገው?
አሁን መሰረታዊ ነገር መሰለኝ፣ መኪና መሰረታዊ ነገር ነው።
መሰረታዊ ነገር ነው ያልከው ለምንድን ነው?
ከአንድ ቦታ አንድ ቦታ መንቀሳቀስ አትችልም። አሁን በዚህ ጊዜ ታክሲ ሰልፉን ታየዋለህ፣ በጣም አድካሚ ነው። ከዛ ከዛ አንጻር መኪና ቢኖረው የተሻለ ነው። አሪፍ።
እስቲ የታክሲ ችግሮቻችን፣ ያው ከተማችን ላይ ያለው የትራንስፖርት ችግር ሙሉ ለሙሉ ቢቀረፍ ያኔስ መኪና ትፈልጋለህ ወይስ አትፈልግም?
ያስፈልጋል፣ ያስፈልጋል። አዎ።
እስቲ ለምንድን ነው ያኔ ደግሞ?
Actually የ basic ነገር ብቻ ሳይሆን መኪና ቅንጦት ነው። ራስህን class ህን የምታሰፋበት ነው እና ቢኖርህ አዎ አንዱ ማሳያ መንገድ ነው።
ምን አይነት መኪና ነው መግዛት የምትፈልገው? አዲስ ወይስ የተነዳ?
አዲስ ቢሆን አሪፍ ነው።
ለምን አዲስ አልክ?
ያው 00 ይላላ።
00 እንዲሆን ነው።
00 አዲስ ቢሆን አሪፍ ነው ማለት ብዙ አሁን አሮጌ ነገሮች ስትገዛ ያው እንከን ሊኖራቸው ይችላል፣ አታውቅም፣ እርግጠኛ አትሆንም። አዲስ ሲሆን ግን more እርግጠኛነትን
ግን አሁን ከተማችን ላይ እንግዲህ አብዛኛው ነው የሚነዱት፣ እንግዲህ 00 የሚወጡት ጥቂት መኪናዎች ናቸው ማለት ይችላል አይደል? ይሄ ሁሉ መኪና እየተነዳ ነው። እስቲ ለምን እንዴ?
Actually ከአቅም ጋር የሚገናኝ ነገር ይመስለኛል። ማለት ሰው ያን ነገር afford ማድረግ ከቻለ አዲስ ነገር ቢኖረው አይጠላም። አዎ፣ በዛ ላይ ደግሞ አሮጌ ሲሆን ታውቃለህ አካባቢን ይበክላል ምናምን ብዙ ነገሮች ስላሉት የተሻለ ነው አዲስ ቢሆን።
እሺ፣ አመሰግናለሁ።
አመሰግናለሁ።
በዛሬው ልክ ድክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል በተለያዩ መንገዶች የቤት ላይ ጥገናዎችን ማለትም ቧንቧ፣ electricity፣ ጽዳትን የመሳሰሉ አገልግሎቶችን ለከተማችን ነዋሪዎች ከሚያደርስ ድርጅት አንድ መስራች ጋር ቆይታ ይኖረኛል። ሰላም።
ሰላም።
እስቲ በድርጅታችሁ ስም ብንጀምር ታስክ ሞቢ አይደለ?
Yes.
Okay። እስቲ ይሄ ድርጅት አንደኛ
እንዴት ጀመራችሁት? ይሄንን ነገር አስባችሁ ከዛ በኋላ ደግሞ ምን አይነት አገልግሎቶች ነው የሚሰጠው?
እሺ፣ so እንዴት ጀመርነው? So ታስክ ሞቢ ይባላል። ከዚህ በፊት ኬንያ ሞክረነው ነበረ። Application ኑ አለ። Almost 2-3 years ሞክረነዋል። እዛ because of high competition said like, "Okay, let's stop, let's not worry." So ብዙ የምንሰራቸው ነገሮች አሉ already እዚህ ሀገር ላይ። ከዛ በኋላ ያንን አየነው። Then currently ምንድን ነው ያለው gap እያየ ነው ያለ ነው። There is this much ወደ 1 million graduates from TVET, from university ያሉ graduate ኦች አሉ and people are looking for plumbers and you hear them complaining, saying ዛሬ ይመጣሉ ቧንቧ የሚለው ሰውዬ ቀርቶብኛል፣ መልሼ ልደውልለት እስቲ፣ በቃ next week ብሎኛል።
ቀርቶብኛል ወይ?
Same house ስትሄድ በሳምንቱ ያንን እቃ ታገኘዋለህ። እና ያ ነገር እንደ አንድ example ነው የምሰጥህ። ግን ሁላችንም ቤት just look around፣ ስንት የተበላሸ እቃ አለ። ዞራችሁ ሁላችሁ ማለት ነው። There is አንድ ምጣድ የተበላሸ አለ፣ አንድ ይሰራል፣ ቦታ ይይዛል፣ መሸጥ ይችላል አይደል? ቢሰራ ነው።
ቢሰራ ነው።
There is አንድ ቲቪ ያለ የማይሰራ፣ አንድ ቲቪ የሚሰራል። There is ዞር ብለህ ስታይ እዛ ጋር ደግሞ አንድ ወንድም ወይ እህት አለ ደግሞ ስራ የሌላት። So how do we match these things የተለያየ ቦታ ያሉትን ማለት ነው።
ልክ ነው።
መጀመሪያ ማድረግ ያለብን okay ያለው gap ምንድን ነው? ተምረዋል ወይ? Skill አላቸው ወይ አይደል? ሰው ስራ ስለሌለው አይደለም ወደ ስራ የምታስገባው፣ skill መስጠት ስላለብን ማለት ነው። Qualification ኑ ምንድን ነበረ? Skill አላቸው ወይ? ወደ ታስክ ሞቢ ሲመጡ ለምን electrician ስንል በ electrical ተምሮ መጨረስ አለበት። Not engineering፣ TVET level 1 COC 1 የጨረሰ or level 2, level 3።
Electricity ጥገናን በቃ በደንብ የሚችል ሰው ማለት ነው።
ከዛ ኤሌክትሮኒክስ ይመጣል። ከዛ plumbing ይመጣል፣ sanitary፣ ከዛ በ cleaner አበበች ጎበና ሄደን ከነሱ cleaner ኦች ተቀብለናል። በነሱ በ catering፣ በህፃን ልጅ ጥበቃ፣ በምግብ፣ በሆቴል ንጽህና አያያዝ ከተለያየ ቦታ አለ training ይወስዳሉ። ያንን training qualify የሚሆነውን እንይዝ እና then እዚህ platform ላይ እናመጣቸዋለን። ይሄ ቴክኖሎጂ platform ነው። ሰዎች easily
ቴክኖሎጂ እንዴት ነው የሚሰራው? እስቲ አስረጂኝ።
Excellent. So ቴክኖሎጂ እንዴት ነው የሚሰራው? አንደኛው 8191 መደወል ማዘዝ ይቻላል። Hello፣ ጤና ይስጥልኝ፣ 8191 ነው። አዎ፣ እሺ፣ እንትን ማዘዝ ፈልጌ ነበር፣ ጽዳት ፕሮግራም ስላለኝ ቅዳሜና እሁድ የልጆች ልደት መታ ጽዳትም ምግብ ዝግጅትም እንድታደርግልኝ እፈልጋለሁ። እሺ፣ እሷን ስልክ ከተቀበልን በኋላ እኛ ጋር ያሉትን ጽዳቶች okay፣ ቅዳሜ እዚህ አካባቢ እንትን ፕሮግራም አለ። ሁሌ የምታደርገው በ recommendation፣ ጥሩ recommendation ከዚህ በፊት ባላቸው፣ አዲስ ከሆኑ ደግሞ በአካባቢው ቅርብ የሆነ፣ ከሩቅ ቦታ ብትልክ fair አይሆንም። So ዋጋ determined የሆነ ነው። So በጽዳት ከሆነ በቀኑ ሙሉ ዋጋ ነው። ግን በ electrical በ plumber ከሆነ per hour ነው። So ዋጋውን determined ስለተደረገ transparent ስለሆነ የሚያዘው ሰው ያውቃል፣ የሚጠራውን ነገር ስንት ብር እንደሚከፍል ያውቃል። ስለዚህ ጽዳት እንዲመጣልኝ እፈልጋለሁ ሲል ዋጋውን አውቆታል፣ ስንት ሰዓት እንደምትመጣ ታስቧል። ስለዚህ እንደዚህ እንደዚህ ቦታ ስራ አለ፣ እባክሽ በዚህ ቦታ ተገኝልን። እሷም ታረጋግጣለች ደውላ፣ በሰዓቱ ጠዋት ትሄዳለች፣ ማታ ትመለሳለች።
የሚያስፈልገው ነገር ሰርታ ጨርሳ።
አዎ፣ ግን ይሄ ማለት ለወር መቅጠር ይጠበቅብሃል አይጠበቅብህም።
ለአንድ ዝግጅት ከሆነ
ለአንድ ዝግጅት ለ2 ቀን ልታዝ same thing። እኔ ማሞቂያ ሲበላሽበት ለወር አትቀጥርም plumber፣ ለአንድ ቀን ነው። ይሄም ልጅ እየተንቀሳቀሰ ከየቦታው ይሰራል ማለት ነው።
ጊዜያዊ ነገር ነው። እዚህን ሰዎች እንግዲህ አሁን የምታገናኘው አንደኛ በአጭር ቁጥሩ ነው።
8191 ላይ ደውሎ አሁን everybody መሞከር ይችላል።
ሌላ አይነት እሺ፣ ሌላ አይነት መተግበሪያም አለ።
Application ኑ አለ። So application ኑ ላይ just በስምና በኢሜይል register ማድረግ ይቻላል። ከዛ በኋላ drop down ኦች አሉ። Click እያደረግ ከዚህ በፊት ራይድን ተጠቅሞ የሚያውቅ simple like Order ታደርጋለህ፣ then ወዲያው ስልኩ ይደወልልሃል።
ልክ እንደዛ ነው የሚጠቀሙ።
ከ application ኑ ሲገባ እኛ በሁለቱም access 81 ብትደውል የእኛ call center አለ፣ እነሱ ያነሱታል። Application ኑ ላይ ስታይ እኛ ይመጣልናል።
Google Play Store ነው፣ iOS ነው፣ ሁለቱም ላይ አለ።
ሁለቱም አዎ፣ ለ iOS ገና ነን፣ ከጀመርን 3 ወራችን ነው።
ስለዚህ ያው Google Play Store ላይ አለ።
ሰነፍ ነን እያልኩ ሳይሆን ብዙ ገና መሄድ እናስባለን። ብዙ መስራት እንችላለን and ይጠበቅብናል እና we're planning በአመቱ መጨረሻ ወደ 2700 ስራ opportunity መፍጠር እንዳለብን already plan አድርገን ነው የተነሳው። So far ምንድን ነው ያደረግነው? አሁን ላይ ያለው ወደ 48 ነው። 48 service provider ኦች አሉን።
We delivered ወደ 14 jobs, complete jobs, and we have customer been requesting wants to know ወደ 360። So ይሄ just የመጀመሪያ የ3 ወር experience ኣችን ናት።
ምን ያህል እስቲ አገልግሎት ሰጪዎች አሏችሁ? ወይም ስንት አይነት አገልግሎት ሰጪዎች?
So ስንት አይነት አገልግሎት አለን ወይም category ለሚለው so far ስድስት አለን። But we wanna expand እስከ 12 ይሄዳል። ግን so far አሁን እጃችን ላይ እየሰጠን ያለ ነው ስድስት አይነት አገልግሎት ነው። Electricians፣ plumber፣ dish፣ electronics፣ auto እና cleaners። ይሄ እቺ ራስ ትንሿ ስራ መፍጠሪያ መንገድ ናት። ከዛ በኋላ ከዚች ወደ ኢንተርፕራይዝ መቀየር ትችላለህ። ከአንድ ወደ ሁለት፣ then ያኔ አዎ entrepreneur ነኝ፣ ይህንን መቀየር እችላለሁ፣ የ entrepreneur challenge ኦች እነዚህ ናቸው የሚለውን በቀላሉ ማወቅ ይችላል ማለት ነው።
በጣም አመሰግናለሁ ለቆይታችን። Thank you።
የዛሬው #ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።